የአማራ ክልል መንግስት በመደበው 13 ሚሊዮን ብር ወጪ እየተገነባ ያለው የጉሎ ሜዳ የመስኖ ካናል ግንባታ 85% መድረሱን በሰሜን ወሎ ዞን የጉባ ላፍቶ ወረዳ መስኖና ቆላማ አካባቢዎች ልማት ጽሕፈት ቤት ገለጸ። የግንባታ ስራው ሲጠናቀቅ ከ65 ሄክታር በላይ መሬት በማልማት 190 አርሶ አደሮችን የልማቱ ተጠቃሚ እንደሚያደርግ ጽሕፈት ቤቱ አስታውቋል። መረጃው የጉባ ላፍቶ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ነው። መስዑድ ጀማል እንደሚከተለው ያቀርበዋል።
በሰሜን ወሎ ዞን ጉባላፍቶ ወረዳ በ2015 በጀት ዓመት እየተገነቡ ካሉ የመስኖ ፕሮጀክቶች መካከል የጉሎ ሜዳ የመስኖ ካናል ግንባታ አንዱ ነው። የመስኖ ካናል ግንባታው በክልሉ መንግስት 13 ሚሊዮን ብር በጀት ተመድቦለት እየተሰራ መሆኑን የጉባ ላፍቶ ወረዳ መስኖና ቆላማ አካባቢዎች ልማት ጽሕፈት ቤት ኃላፊ አቶ ወርቁ ፈንታው ተናግረዋል።
በዚህ በጀት ዓመት ከምንሰራቸው የመስኖ ግንባታ ፕሮጀክቶች አንዱ ይህ የጉሎ ሜዳ መስኖ ፕሮጀክት ነው። ይህ የመስኖ ፕሮጀክት በክልሉ መንግስት ሽዲፕ በሚባል ፕሮጀክት 13 ሚሊዮን ብር በጀት ተመድቦለት እየተሰራ ያለ የግንባታ ፕሮጀክት ነው። የግንባታ አፈጻጸሙ almost አሁን ባለበት ነባራዊ ሁኔታ 85% ደርሷል ማለት ነው። ከ250 በላይ ለሚሆኑ ወጣቶች በቋሚና በጊዜያዊነት የስራ እድል ፈጥሯል ማለት ነው። በአናጺነት፣ በግንበኝነት፣ በቀን ሰራተኛ፣ በጥበቃ እና በተለያዩ የስራ አማራጮች በቋሚነትና በጊዜያዊነት የስራ እድል ፈጥሯል ማለት ነው።
የመስኖ ካናል ግንባታው ሲጠናቀቅ ከ65 ሄክታር በላይ መሬት በማልማት በሁለት ቀበሌዎች የሚኖሩ 190 አርሶ አደሮችን የልማቱ ተጠቃሚ እንደሚያደርግም አቶ ወርቁ ተናግረዋል።
ይህ መስኖ ፕሮጀክት ግንባታው በሚጠናቀቅበት ሰዓት ከ65 ሄክታር በላይ የሚሆን መሬት የሚያለማና ለሁለቱ ቀበሌ ለ015 ደቦትና ለ016 ጌሾበር ቀበሌ ህዝብ የሚያገለግል መስኖ ፕሮጀክት ነው ማለት ነውና በዚህ አመት በተያዘለት በጀት ልክ እየሰራን የምንሄድ ነው የሚሆነው ማለት ነው። በሚቀጥለው ደግሞ ክልሉ ተጨማሪ በጀት የሚልክ ከሆነ ጥናት ተደርጓል። በዛ መንገድ ደግሞ ሊራዘምና ወደ ጌሾበር ይደርሳል ማለት ነው። አሁን ባለው ነባራዊ ሁኔታ በዚህ ሁኔታ ነው ያለው የመስኖ ፕሮጀክቱ። በዚህ ማሳ ውስጥ በአጠቃላይ ወደ 190 የሚሆኑ አርሶ አደሮች ተጠቃሚ ናቸው ማለት ነው።
የደቦት ቀበሌ ነዋሪው አቶ በላይ መከተ የመስኖ ካናል ግንባታው ሲጠናቀቅ በአመት ሁለት ጊዜና ከዛ በላይ በማምረት ተጠቃሚ ያደርገናል የሚል ተስፋ እንዳላቸው አጫውተውናል። በመስኖ ካናል ግንባታው ተቀጥሮ መስራታቸው ተጨማሪ የገቢ ምንጭ እንደሆናቸውም ተናግረዋል።
በአመት አንዴ የምናመርተውን አሁን መስኖ ከገባልን ከአመት ሁለት ጊዜ እስከ ሶስት ጊዜ ማምረት እንችላለን። በክላሰርም መጠቀም እንችላለን እና ለእኔም ስራ ተፈጥሮልኛል፣ ለወጣቱም ስራ ተፈጥሮለት እየተጠቀምነ ነው። ራሴንም አግኝቻለሁ። እስከ ብሩ ድረስ 27 ሺህ ብር አግኝቻለሁ።
የዚሁ ቀበሌ ነዋሪና የመስኖ ኮሚቴ ሰብሳቢ አቶ አሰፍ የፈለቀ በበኩላቸው ይህ የመስኖ ካናል ግንባታ ሲጠናቀቅ በርካታ አርሶ አደሮች የመስኖ ተጠቃሚ እንደሚሆኑ ገልጸው የመስኖ ካናሉን ተገቢውን አገልግሎት እንዲሰጥ ለአካባቢው ማህበረሰብ ግንዛቤ እየፈጠርን ነው ብለዋል።
የወረዳውን መንግስት፣ የክልሉን መንግስት፣ አጠቃላይ ሁሉም ኢንቨስት አድርጎ ይህን ጥቅም ሁሉም እንዲሳተፍበት አድርጓል። በዚህ ልክ እኛም ባለ አቅማችን እየተከታተልን የመስኖ ኮሚቴ ከወረዳ የሚሰጠንን ትዕዛዝ እየተቀበልን ተግባራዊ እያደረግን።
አሁን ላይ የመስኖ ካናል ግንባታ አፈጻጸም 85% የደረሰ ሲሆን እስከ ሐምሌ 30 ድረስ ይጠናቀቃል ተብሎ እንደሚጠበቅ የጉባ ላፍቶ ወረዳ መስኖና ቆላማ አካባቢዎች ልማት ጽሕፈት ቤት ኃላፊ አቶ ወርቁ ፈንታው ተናግረዋል።